ሰላም ሰላም ውድ የቻናሌ ተከታታዮች፣ እንዴት ቆያችሁኝ? በዛሬው ቪዲዮአችን ቆንጆ አትክልት በ noodles ነው የምናዘጋጀው። አማራጭ ይሆነናል ለጾም። ወደ አሰራሩ እንሄዳለን። በቅድሚያ ቶፉ አዘጋጅቻለሁኝ ለመከታተፍ። በእርድ የተዘጋጀ ቶፉ ነው የገዛሁት። እሱን ውሃ ውስጥ ስላልሆነ ያለው ደረቅ ስለሆነ ማድረቅ አይጠበቅብኝም። እንዲንጠፈጠፍም ቀጥታ ወደ መከታተፍ ነው የምገባው። በምንፈልገው size መቆራረጥ እንችላለን። እኔ ይሄን ያህል አድርጌዋለሁ። እንደዚህ ክትፍትፍ አድርገን ካዘጋጀን በኋላ marinate ነው ቀድሜ የማደርገው። በቅድሚያ ግማሽ ማንኪያም ያህል በርበሬ አድርጌበታለሁኝ። ጨው ለጣዕም ያህል፣ የጥብስ ቅጠልና የቁንዶ በርበሬ ደግሞ ግማሽ ግማሽ ማንኪያም ያህል አድርጌበታለሁ። ይሄ እንደምናዘጋጀው መጠን ነው እና እንደምንፈልገው በጣም spice እንዲሆንልን ከፈለግን በርበሬውንም ጨመር ማድረግ እንችላለን። ጥቂት ዘይት ደግሞ ጨምርበታለሁኝ። አንድ የሾርባ ማንኪያም ያህል ደግሞ soya sauce ጨምሬያለሁኝ። ብዙ ጨው የሌለውን የተጠቀምኩት። ይሄንን አሁን በደንብ ራሱ እንዲዋሃድ አድርገን ውስጡ እንዲገባ እንደዚህ አድርጌ አቀላቅለዋለሁኝ። ብናቆየው የበለጠ ጥሩ ነው የሚሆነው። ውስጡ ያለውን እንትኑን በደንብ ምጥጥ አድርጎ ይወስድልናል። እኔ ግን ቶሎ መስራት ስለፈለግኩኝ oven ለመክተት ያው እቃዬ ላይ እንደዚህ አድርጌ ደርድሬዋለሁኝ። ይሄን የተረፈውን ደግሞ ውሃውን እጠቀምበታለሁ በኋላ። አትክልቶቹን ጊዜ ለመቆጠብ ብዬ ቀድሜ ቆራርጨዋለሁኝ እንደዚህ መጠናቸውን ተቀራራቢ እንዲሆኑ። ባሮ ሽንኩርት፣ ካሮትና ጥቅል ጎመን ነው የከተፍኩት። አሁን ቲማቲማችንን ደግሞ እንደዚህ በምንፈልገው መጠን ክትፍትፍ አድርገን ሁሉንም ካዘጋጀን በኋላ ወደ ስራችንን እንገባለን ማለት ነው። ለኑድልሱ ደግሞ የሚሆን ውሃ በጎን በኩል ጥጃለሁኝ። መጥበሻዬን አግዬ ዘይት የተወሰነ ጠብ አድርጌ ቅድሚያ ባሮ ሽንኩርቱን ከ3 እስከ 4 ደቂቃ ያህል በመካከለኛ እሳት እናበስለዋለን። ችን ፈልቷል። አሁን noodles ኣችንን እንጨምራለን። የ rice noodles ነው የተጠቀምኩት። ከ10 እስከ 12 ደቂቃ ነው የሚፈጀው እቃው፣ ምክንያቱም instruction ኑ ላይ እንደዛ ይላል። እያየነው እየሞከርን እንዳይጣበቅብን በማንኪያ በሹካ ነገር እንደዚህ እያማሰልን። ከጎን አትክልታችን እንደዚህ ሆኗል። ባሮ ሽንኩርቱ አሁን ካሮቱን ጨምራለሁኝ። ካሮቱንም ቶሎ ስለማይበስል ከሌሎቹ አትክልት ቀድሜ ጨመርኩት። እንደዚህ የተወሰነ ደቂቃ እያየን እንደ መብሰል አለመብሰሉን ሞከር እያደረግን ቲማቲም እንጨምራለን። ቲማቲሙን ደግሞ ውሃ ካሮቱ ላይ በውሃ ከማበስለው በቲማቲሙ ውሃ የተወሰነ እንዲበስልልኝ እንደዚህ አድርጌ አብሬ አገለባብጠዋለሁኝ። ቶፏችንንም አሁን ቀድመን ከዚህኛው አትክልት ጋር እናበስለዋለን። ማለት marinate ም አድርገን ቢሆን ቅድም ያስገባነው ግን የአትክልቱን ጣዕም እንዲወስድ ትንሽ ቀዝቀዝ እስኪልልን እናስቀምጠዋለን። እንደዚህ እንደምትመለከቱት ቡፍ ነገር ብሏል። ለአትክልታችን የምንፈልገውን አይነት ቅመም እንጨምራለን። የጥብስ ቅጠልና ቁንዶ በርበሬ ጥቂት አድርጌበታለሁኝ። ይሄንን ያው ቅመሙም እንዲዋሃድ አብረን የተወሰነ ደቂቃ እንደዚህ እናገለባብጠዋለን። Noodles ኣችን በስሏል፣ አውጥቼዋለሁኝ እንዳይያዝብን በቀዝቃዛ ውሃ እንደዚህ እያደረግኩኝ ጠፈፍ እስኪል አሁን ደግሞ ቶፉዋችንን እንከታለን። ይሄ አሁን ወደ ላይ ቡፍ ያለው ነገር ከአትክልቱ ጋር ስንቀላቅለው መለስ ይልልናል ሲነካው እና እሱ አሁን በደንብ ውስጡ ያለውን ቅመሙን አብሮ የአትክልቱን ጣዕም በደንብ እስኪዋሃድ ድረስ እንደዚህ በደንብ እንቀላቅለዋለን። ከዛ በኋላ ነው ጎመናችንንም የምንጨምረው፣ ምክንያቱም ቶሎ ስለሚበስል ሊወጣ አካባቢ ትንሽ ሲቀረው ነው ጎመናችንን የምንጨምረው። እሱንም አብረን ከዚህኛው አትክልት ጋር ከቀረው ቅድም ከተረፈን marinate ስናረግ እሱንም ሶሱን ጨምሬዋለሁኝ። መጨረሻ ላይ ነው መጨመር ያለብን እየቀመስን፣ ምክንያቱም በተለያየ ጊዜ ስለጨመርን መጀመሪያ እየቀመስን ነው መጨመር ያለብን። እንግዲህ እንደምትመለከቱት እንደዚህ የሚያምር ለአይንም ሲያሸቱትም ሲመገቡትም በጣም ቆንጆ የሆነ ምግብ ነው። ሰርታችሁ ሞክሩት። ይህን ቪዲዮ ስላያችሁልኝ ስለምትከታተሉኝ አመሰግናለሁ። ከወደዳችሁት like፣ share በማድረግ ይህንን ቪዲዮ ሌላ ሰው ጋር እንዲደርስ አድርጉልኝ። በቀጣይ ቪዲዮ በጥሩ ስራ እስክንገናኝ ድረስ ለዛሬ ይሄን ይመስላል የዛሬ ቪዲዮአችን። ሰላም ቆዩኝ።